ሰላም ሰላም፣ ይህ LSK Advertisement and Web Developing Tube ነው። ዛሬ የማሳያችሁ እንዴት ቫይረስን disable ወይም ኮምፒውተራችን ላይ እያለ እንኳን እንዳይሰራ ማድረግ እንደምንችል አሳያችኋለሁ። ብዙ ጊዜ በ flash የምናመጣቸው ፋይሎች ወደ ኮምፒውተር በምንጭንበት ጊዜ shortcut ያደርግብናል ወይም application ኑን ያጠፋብናል። ብዙ ሰዎች እንደዛ ይቸገራሉ እና በ Smadav ወይም በ antivirus ሊያጠፉት ይሞክራሉ፣ ግን እምቢ ሊላቸው ይችላል። እና እሱን እንዴት fix ማድረግ እንችላለን የሚለውን ነው የምናየው ዛሬ። እንሂድ። አሁን ለምሳሌ በ shortcut በሚያደርግ ቫይረስ ነው ማሳያችሁ። እዚህ ጋር እኔ አሁን disable አድርጌዋለሁ የኔ ቫይረስ በጣም ነበረ እና በጣም ተቸግሬ ነበር። እኔ ሁላ task manager ላይ እንገባለን። ቆይ ላሳያችሁ። እዚህ ጋር left click እንጫናለን start task bar ኡ ላይ። ከዛ task manager የምትላለች እሷን እንጫናለን። ከዛ startup ላይ እንገባለን። እዚህ ጋር ነው መጀመሪያ ስንከፍተው የሚመጣው። Startup ላይ የሚለውን ላይ እንገባለን ማለት ነው። ከዛ እዚህ ጋር background process የሚያደርጉ እንትኖችን እናያለን። ሶፍትዌሮች እዚህ ጋር አናያቸውም፣ ግን በውስጥ ታዋቂነት process እያደረጉ ነው እዚህ ጋር የምናያቸው application ኖች። እና እንሄድና ቫይረሱን እናገኘዋለን። አሁን ለምሳሌ እዚህ ጋር SysWin የሚል ቫይረስ አለ። በጣም ይሄ አደገኛ ቫይረስ ነው እና እኔ disable አድርጌዋለሁ። Left click በመጫን enable ነው የሚለው። አሁን እዚህ ጋር enable ሆኗል። Enable ነው ሆነው የምታገኙት እናንተ እዚህ ጋር disable ታደርጉታላችሁ ማለት ነው። ከዛ shortcut ምናምን የሚያደርገውን ነገር ያቆማል ማለት ነው። ግን shortcut የተደረገ ቫይረስ click የምታደርጉ ከሆነ ይህን enable ያደርገዋል ማለት ነው። ስለዚህ በተቻላችሁ መጠን click ላለማድረግ ሞክሩ። Click ካደረጋችሁ ደግሞ ቶሎ ብላችሁ ወደ task manager በመግባት ይሄን disable ማድረግ ትችላላችሁ። እና ይሄንን ቪዲዮ subscribe እና like በማድረግ ይተባበሩን እና ደውሏን በመጫን በየጊዜው የምንለቃቸውን ቪዲዮዎች ይከታተሉ። አመሰግናለሁ። ለዛሬ ጨርሻለሁ።